አዲስ አበባ ሰሜናዊ መውጫው አካባቢ ነው የምንገኘው። እዚህ ቤተሰብ ለመጠየቅ ነው የመጣ ነው። በተለምዶ አዲሱ ገበያ አካባቢ ይባላል። ከእንጦጦ ተራራ ስር በመሆኑ በጣም ነፋሻማ ለኑሮ ምቹ የሆነ አካባቢ ነው። በጣም ጸጥ ያለ ድባብ አለው። ወይዘሮ በላይነሽና መርጌታ ዘረ ዳዊት ግቢ ነው ለመጠየቅ ቤተሰቦቻችንን የወደድ ነው። ቤተሰቦቻችን ጋር የተለያዩ ጨዋታዎችን እያደረግን በፋና ቀለማት አብረናችሁ ቆይታ እናደርጋለን። በሩ አይከፈትም እንዴ? ጨዋታው ደርቷል ማለት ነው። የሚሰማ ነው። ጤና ይስጥልኝ። የመሪጌታ ቤት ነው?
መርጌታ ዘረ
ዘረ ዳዊት። አዎ። ሰላም አብይ፣ ታዲያስ?
ደህና ነሽ?
ደህና ነሽ?
ሰላም በያቸው።
እንዴት ናችሁ? ዛሬ ያው እሁድ ነውና ሰብሰብ ብላችሁ ቡና ትጠጣላችሁ ሲባል ሰምቻለሁ። ለዛ ነው ሳንኳኳ ያልሰማችሁ።
ዛሬ ሁላችን አንድ ላይ ተሰብስበናል። ያው ከዚች የግቢያችን ትንሿ ከትንሿ እስከ ትልቁ አንድ ላይ እንሰበሰባለን።
ትንሿ ነች። እሺ።
ያው እንግዲህ ቻይና እጅ አያርፍም።
ቻይና ነው የምትባለው።
ቻይና ነው የምንላት።
በከለሯ ነው።
ታታሪ ሰራተኛ ነው። አፍንጫዋ አጭር ነው። አባቷም እናቷም ታታሪ ናቸው።
ስለዚህ በዛ ነው ስም የወጣላት።
ቻይና።
የግቢው ትንሽየዋ።
ትንሿ እሷ ነች። ትልቆቹ ደግሞ ቤት ውስጥ ቁጭ ብለው እየታደሙ ታገኛለሽ ማለት ነው።
ደስ ይላል። ተመልካቾቻችን፣ ቤተሰብ ጥየቃችን ዛሬ በመሪጌታ ዘረ ዳዊትና በእማማ በላይነሽ በግቢው አጠራር በአባባና በእማማ ቤት ተገኝተናል። እንግዲህ ቤተሰቦቻቸው ቀደም ሲል እንዳልኳችሁ ወደ 30 የሚጠጋ ሰው አለ ተብሏል። የቻለው ከቤተ ክርስቲያን መልስ ሰብሰብ ብሎ ቡና እየጠጡ የተለያዩ ውይይቶችን እያደረጉ ቆይታ እንደሚያደርጉ ነው የተነገረንና እኛ በዚህ ቡና ላይ ነው የምንታደም። ተከተሉን። ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ቁጭ በሉ፣ ቁጭ በሉ ባካችሁ። ሰላም ናችሁ? እንዴት ናችሁ? ቁጭ በሉ ባኩ። በጣም ደስ ትላላችሁ። እንግዲህ እኔም እንደ ተከራዮች ልጥራና እማማ ቤት ሰው ከገባ በኋላ አይወጣም ተብሏል። እንደውም እንደ ውርስ ሌላም ሰው ተክተው ነው የሚሄዱት አሉና ሚስጥሩ ምንድነው? ክፍሌ አንተ ነህ ሚስጥር ያወጣ። ና እስኪ እዚህ ጋር ቁጭ በልና እናውራ። ምንድነው ሚስጥሩ? አንተ ስንት አመት ሆነ?
ከ20 ዓመት በላይ ነው እዚህ ግቢ የቆየ ነው። መጀመሪያ ታላላቆች የነበሩ እነሱ ወጡ። ከዛ ታናሾች ተተኩ። አጎቴ ነበረ፣ እኔ ደግሞ ተተካው ማለት ነው። ያው ከ20 ዓመት በላይ ቤተሰብ ሆነናል።
ውርስ አድርጋችሁታል።
Like ውርስ በይው ማለት በሀሳብ ተወራርሰናል፣ በአስተሳሰብ ተወራርሰናል። ልጆች ብዙ ነገር ነው አሁን ያልተወራረሰ ነገር የለም። እና ግን በጣም አከራዮቻችን ብለን መጥራትም አንፈልግም። ሲጀመር እዚህ ግቢ ያሉ ልጆችም አከራይ እናት አባታቸውን በስም ይጠሩና እነሱን ነው እማማ አባባ የሚሉት። እኛም እንደዛ ነው የምንለው።
እንደው እንደነገረኝ ከሆነ ከ20 ዓመት በላይ ነው። አትፈሩም? ግን ቆይቶ እኮ የልጅነት ጥያቄም ይገባኛል ሊል ይችላል። እንደ አይነት ነገር አያሰጋም? እንዴት ነው አሁን ሰው የማይወጣው? ያው ሲመቸው ሰላም ሲኖር ነው በዋናነት። ውጡ ግቡ ጨምሩ የሚለው ነገር ከሌለ እና በሰላም መተሳሰቡ ካለ ሰውን እንዳለው ክፍሌ ተመችቶት ይኖራል። እና እናንተ ገንዘቡን ስለማትፈልጉት ነው ጨምሩ የማትሉት ምንድን ነው?
እኔ እንደ እኔ ተከራዮች አይደሉም፣ ለእኔ ቤተሰቦቼ፣ ጓደኞቼ፣ ልጆቼ፣ ወንድሞቼ ናቸው። እነዚህ ህፃናት እዚህ እንዲሆነ የሀገር ተረካቢ እንደዚህ ሲያድጉ ያለ ሰቀቀን ከእነሱ ጋር ተሰብስበው ስትያቸው ቀን ደስ ይሉሻል። በጣም ደስ ስለሚልሽ እና እኔ ለዚሁ ነገር ደርሳለ እንደዚሁ አምጥቶ በመነጋገሩ እንዲያው በጣም አመሰግናለሁ። በጣም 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 ነው የማመሰግነው።
እሺ፣ መቼም ወንዶች ውጭ ነው የሚውሉት ብዙ ጊዜ፣ ሴቶች ነን ቤት ውስጥ እንደው ከዋልንም የተሻለ ጊዜም ከወንዶች የምናጠፋ እኛ ነን እና እማማ በላይነሽ ውሃ ደፉ፣ ልጆች አለቀሱ፣ እባካችሁ ስርዓት ያዙ ብለው ያውቁ?
አይ፣ ሲያለቅሱ እናቶቻቸው ይቆጣሉ። ምን አድርገው ነው? ተደብድበው ነው? ምን ሆነው ነው? እቆጣቸዋለሁ። እንዲያለቅሱ አልፈልግም። እነሱም አያለቅሱም ያለ አንዳች ነገር። ልጅ የሚያለቅሰው ሲያመው አንድ ነገር ሲኖረው ነው የሚያለቅስ እንጂ እንዲህ አያለቅስም ልጅ። ስለዚህ ምን ሆነው ነው ብዬ ጠይቃለሁ እንጂ ልጅ ያለቀሱ እንዲያውም ሰው እንዲቆጣቸው አልፈልግም። ለምን እነዚህ ህጻናት ያድጋሉ። ልጅ ደግሞ ጥሩ አእምሮ ሆኖ ሲያድግ ነው ጥሩ። እንዴ ዝም በይ ምናምን ከተባለ እየተሳቀቀ ይኖራል። ጭንቅላት ጥሩ አይሆንም። ስለዚህ እኔ አልወድም፣ ተፈጥሮዬ ነው። ስለዚህ
አይናገሩም። በነፃነት ነው የሚጯጯሁት የሚላቀሱት።
እላለሁ እኔ በእኔ በኩል ግን እነሱ ሊከፋቸው ይችላል፣ ላስቀይም ይችላል፣ አይታወቅም። ሰው ልጅ ፍጹም አይደለም፣ ላስቀይማቸው ይችላል።
እነሱ ነው የሚያውቁት።
እዚህ ግቢ ውስጥ ወልዶ መሳም በጣም የሚወደድ ነገር ነው ተብሏል። መዳርም እንደዚህ በ group ነው የሚዳረው ተብሏል አይደለ? እና አንዱ እዚህ ከተዳርከው ውስጥ አንተ ነህ ተብሏል። እንዴት ነበር ሰርጉ?
ሰርጉ ያው ጥሩ ነው። የገባበት ወንደላጤ ነበር የገባው። ያው ከገባ በኋላ ደግሞ ባዶ እንግዳ ሊቀበል ሚስት ካላገባ ብሎ እማማ ሲቆጡ ሚስት አገባው።
ተቆጥቶ ነው እንጂ አታገባም ነበር።
ያው እሷ መጣች፣ አንድ ልጅ ወለድን።
ስንት አመቷ ነው ልጃችሁ?
አሁን 3 አመት ከ4 ወር። እና ያው እዚህ ግቢ ገባው እንደ እናትና እንደ አባቴ ነው የማያቸው። እነሱም አንድ ቀን ይሄ ነው ይሄ ነው አይሉ። ያው እወጣለሁ እገባለሁ፣ እንዳሁን ነው የማመሸው ከሁሉ። ያው እንደ አባቴና እንደ እናቴ ቤት አይቼ ሲወጣም ሲገባም ስቅቅ የለብኝም። እንግዳም ብመጣ ምንም የማፍርበት ነገር የለም። እና እኔ ሁሉም ነገር ተመችቶኛል። እግዚአብሔር ዕድሜና ጤና ይስጣቸው እንጂ
አሜን።
በጣም ደስ ብሎኛል።
እኔም እዚሁ አካባቢ እንግዲህ ሳልመጣ አልቀርም። ቤት ካለ ይፈልግልኝ። ብዙ ናቸው ሳይ እንደው እዚህ ሁሉም አልመጡም ተብሏል አይደለ? የቀረም አለ፣ ልጆችም አሉ። ያው ሰው ሲበዛ ደግሞ አንዳንዴ ንጽህና ጉድለትም ይኖራል። ስለዚህ ከሊያጽዳ ከሊያጽዳ ይኖራል አይደለ? እንዴት ነው ግቢያችሁን የምታጸዱት? ይሄም አንዳንዴ የጸብ መነሻ ስለሚሆን።
ሰባት አካባቢ ስምንት እንሆናለን ጠቅላላ ከነሱም ጋር ሁሉም በተራው ወጥቶ ነው የሚያጸዳው። ስለዚህ ምንም የሚገጥመን ችግር ምናልባት እኔ ባልችል ስራ ብሄድ እማማ ቀጥቶ ያባባ ወጥተው ያጸዳሉ ማለት ነው ግቢው ሁሉን ነገር። የኔም ቤት maybe መጥተው ሊያጸዱ ይችላሉ። በዚህ አጋጣሚ 20 ዓመት የሚለው እኔንም የሚመለከት ነው ማለት ይቻላል። Almost እንደዛው ነው። እና እዚሁ ቤት የዘጠነኛ ክፍል ተማሪ ሆኜ ነው የመጣሁት። አድጌ ተምሬ ተመርቄ አግብቼ ይሄው ወልጄ እዚህ ደረጃ ደርሻለሁ። አልፌ ተርፌ እግዚአብሔር ይመስገን ቤትም አለኝ። ፍቅር ግን አያስወጣኝም ከዚህ ቤት። እና እንደውም ማማ ብዙ ጊዜ እዚሁ ብዙ ውለዱ ነው የሚሉት። እዚሁ ቤት ወልዳችሁ ሂዱ፣ አይመችም፣ ኮንዶሚኒየም ቤት አይመችም። እውነት ማንም እንደዛ የሚል የለም። ይሄን ለምን በጣም ነው እኔ እንጃ ስለነሱ ምንም ማለት ይከብደኛል። በጣም ጥሩ ሰዎች ናቸው። ፊታቸው ስለሆነ አይደለም ያሳደጉን ሰዎች ናቸው። ጥሩ ደረጃ እንደርስ እድላሞችም ናቸው።
ጥሩ ነው፣ ደስ ይላል። ግን እኔ አንድ ነገር ውስጤን ከነከነው፣ ጨምሩ የማይባል ከሆነ ዝም የሚባል ከሆነ አንዳንዴ ደግሞ ተመችቶን ዝም ልንል እንችላለን። እና በምን ያክል ጊዜ ነው ተከራዮች አስበው የሚጨምሩት? ማን ጋር ልሂድ?
ጨምር በምትይ ሰዓት ይበዛብሻል ትባያለሽ። እኔ ይህንንም ለማለት እኔ ጨምሪ ተብዬ አላውቅም። ስገባም ተቀንሶልኝ ነው የገባሁት። መጀመሪያ ከወንድሞቼ ጋር ነበርኩኝ። በኋላ ላይ በራሴ አግብቼ መልስ ተጠርቼ፣ አዎ ቤተሰብ ያልጠራኝ መልስ ተጠርቻለሁ እዚህ ቤት። ከዛም ቤት ተለቅ ያለ ቤት ነበር፣ እሱ ውስጥ ገባሁ፣ ተቀንሶልኝ ገባሁ። በአመት እንደው የሆነች ብር ሳንቲም እኔ የራሴ ጭንቅላት ምሎ ስጨምር ይበዛብሻል፣ አትችይም፣ ይበዛብሻል ነው የሚባለው እንጂ ይሄንን ጨምሪ ይሄ አንሷል የሚባል ነገር የለም። አዎ።
አብሮ ሲኖሩ መቼም የሚያነካካ ብዙ ነገር አለ። ሁሉም ነገር ሰላም ሰላም ነው አይባልም አይደለ? ልጆች አሉ እና ልጅ ከልጅ ይጣላል። በዛ የተነሳ ደግሞ ቤተሰብ ሊቀያየም ይችላል። እና እንዴት ነው በመሀላቸው እንኳን አለመግባባት ሲፈጠር ምንድን ነው የምታደርጉት እናንተ?
እሺ፣ አመሰግናለሁ። እንግዲህ ልጅ እንደ ግቢው ይመራል። መጀመሪያ ልጅ እዚህ የተወለደው ልጅ ጥሩ ጸባይ ከሆነ ሁሎችም የሚወለዱ ልጆች ያን ግቢን ጸባይ ይዘው ነው የሚሄዱ። እርግጥ ልጅና ልጅ ወደ አራት ልጆች አምስት ልጆች ምናምን ይኖራሉ። ብዙ አታያቸውም። ብዙ ሲጋጩ ባረባ ዝም ብሎ ይጋጩና እናቶች በዚህ መሀል ላይ የእገሌ ልጅ ነው የእገሌ ልጅ አይደለም ሰብስበው አንድ ላይ ልጆቹን ተውቶ ብሎ ነው የሚተዋቸው። ልጅና ልጅ ተጋጨ ብሎ የሚያኩርፍ የኔ ግቢ የለም። ቢያንስ ወይዘሮ ላይነሽ ባለቤቴ እሳቸው ናቸው የሚያከርፉ። ልጅ አትምቱ ነው የሚሉ፣ ወይም ቤታችሁ ለቃችሁ ውጡ እንጂ የልጅ ልጅ አትምቱ አንፈልግም የምትለው ጊዜ አለ። ቅድም ረስተውት ነው እንጂ ምናልባት ወይ ሰራተኛ ትሆን ወይም ትሆን ለህፃን ልጅ ጥለው ከሄዱ እንደ ሰራተኛ ሆና ልጆች እንዲያለቅሱ አትፈልግም። መኝታ ቤታችን መጥቶ ያ ህፃን ልጅ እንደነዚህ ያለ መጥቶ ይተኛል አባት እናቱ እስከሚመጣ ድረስ እና የዚህ ጸባይ ነው ያለ።
እኔ ከገባሁ 16 ዓመቴ ነው። ሶስት ልጅ አለኝ እና በጣም ሶስት ልጅ አለኝ። 15 ዓመቷ ነው ማለት ነው ትልቋ ልጄ እና እኔም እዚህ ልድር ነው ደርሳለች ማለት ነው። ዘጠነኛ ክፍል ናት። እኔ በጣም አመሰግናለሁ። አባባና ማማ በጣም ነው የማከብራቸው። ልጆቼን በቃ እኔ እንደፈለኩ ወጥቼ ውዬ ነው የምመጣው በእነሱ እምነት ማለት ነው። እንደ አባት እንደ እናት ስለማያቸው ለልጆች አደራ ያላቸው እና በጣም ጥሩ ነው። እና እኔ በ250 ነው የነበረው ቤት ክራይ። ቤት ክራይ አይደለም፣ በነፃ ነው የምንኖረው። ከዚህ ወጥተን ስንት እንደሚከፈል ስንት እንዳለ እናውቃለን። እና የቤት ክራይ ጨምሮ አይሉ፣ ውሃ ተደፋ አይሉ፣ ብዙ ያጠፋሉ ልጆቹ፣ መስታወት ይሰብራሉ። ግን እንደዚህ አንድ ቤት አንድ ቀን አታድርም።
የግቢው አንጋፋ አንቺ ነሽ። ቻይና ደግሞ የግቢው መጨረሻ ናት ተብሏል። እንግዲህ መጨረሻ አይታወቅም፣ ለጊዜው ነው፣ ሊመጣ ይችላል። ጽዮን፣ አባባና እማማ እንደው ላንቺ ምንሽ ናቸው?
እኔ አባባና እማማ ለእኔ የትም ትምህርት ቤትም ይሁን ምላቸው አያቶቼ ናቸው ምላቸው። ምክንያቱም ከልጅነቴ ጀምሮ ያደግኩት እዚህ ነው፣ የተወለድኩትም እዚህ ስለሆነ ከእናትም ከአባቴም በላይ እኔ ሁለቱንም በጣም ነው የምወዳቸው እና እኔ እንጃ ሁለቱንም መግለጽ ያቅተኛል።
ለምንድን ነው የምትወጃቸው?
እኔ እማማ ከማንም በላይ እማማ እንደዚህ ላድርግ እሺ፣ እማማ እንደዚህ እቤት ሄጂ ከምል የሆነ ነገር ላድርግ ስላት እማማ እንኪ የሆነ እቃ እንኪ ይህንን ስሪ፣ ሁሉ ነገር ጠይቂያት የምታሟላኝ እሷ ስለሆነች እንትን የምለው እሷ ነው።
ስለዚህ አያቶችሽ ናቸው። ቤት ክራይ ከኑሮ ጋር ተያይዞ ጨምር አለ። ያው የምናውቀው ነው። አከራይና ተከራይ ሁሌም ሲነሳ በክፉ ነገር ነው የሚነሳሳውና ይሄ መልካም የሆነ ማህበራዊ ግንኙነቱን ለማምጣት ምንድን ነው እናንተ ያነሳሳችሁ የተለየ ነገር ምንድን ነው?
ምንድን ነው ካለ ኢኮኖሚ ወቅታዊ ስታየው ሰውን ግድ የለሽ አለ። ዝም ብሎ ቢኖር ይኑር ብሎ ዝም ብሎ የሚጨምር አለ። ያን አይደለ የኛ ግምት። ያ ካለው አሁን ቅድም ስንገልጸው የቆየ ነው። ከወቅታዊ ጋራም እነሱም አስበው ራሳቸው ለዚህ ቤት ይገባዋል፣ ለዚህ ግቢ ይገባቸዋል ካለ ኢኮኖሚ ራሳቸው የሚያደርጉት ጉዳይ አለ። ግን አብዛኛ ስታየውን ደግሞ ምንም የሌለው ሰው ደግሞ ከእጅ ወደ አፍ የሚኖር ሰው አለ። ያን ቢያንስ ባታጨናንቂው ወርም ይምጣ አይምጣም ምንም ራሱ እኔ ደሞዝተኛ ነኝ፣ ብዙም ይቸገር የለ። እኔ ከሚያስደስተኝ እነዚህ አበቦች ተወልደው እዚህ ሁልጊዜም ክርስትና ነው፣ ሁልጊዜም ልደት ነው። ልደቱ በየ6 ወር ነው ይመጣል። ደግሞ አሁን ይተካል። እንግዲህ ኧረ እባካችሁ ተጠንቀቁ እያልኩ ነው። እና በዚህ መልኩ ነው የምንኖረው እና በጣም ጥሩ ነው።
በጣም ደስ ይላል። አሁንም ልጆችን ሳይ ያላቸው የእርስ በርስ ቀረቤታ ራሱ ልክ እንደ እህት እንደ ወንድም ነው የሚተሳሰቡትና አሁን አንዳንዱ ማጥናት ሊፈልግ ይችላል፣ ማረፍ ሊፈልግ ይችላል፣ ማስጠናት አለ። እንደዛ ሲሆን እንዴት ነው ልጆቻችሁን የምታስጠኑት? ማን ጋር ሊሄድ?
እኔ እቆጣለሁ። ማለት ልጆች የሚረብሹ ከሆነ ገብተው እንዲያጠኑ ፈተና አለ፣ ፈተና ካለ አጥኑ እላለሁ። የማያጠና ካለ አስፈራራቸው፣ ይፈሩኛል። ስለዚህ ሁሉም ገብተው ያነባሉ። ማለት ጥያቄ ያላቸው ልጆች ደግሞ ጥያቄ ይዘው እንዲመጡ እዛ አንድ በዛ ነው እንትን የምንለው፣ እንደዛ አደርጋቸዋለሁ። እዚህ ሁሉም ኃላፊ የሚገርምሽ ነገር ሁሉም እዛ ጋር የሆነ ልጅ ካጠፋ ያ ልጅ ስላጠፋ ቤተሰቡ ይቆጣዋል ምናምን የሚል ነገር የለም። ሁሉም ይቆጣል። እኔ አሁን ሁሉም ያጠፋ ልጅ ካለ ቆነጥጣለሁ። እንደዛ ነው ሁሉም። ይሄ የሆነ ልጅ ስለሆነ የጎረቤት ወይ የኔ ልጅ ስላልሆነ የሚል ነገር የለም። ሁሉም እንደ ራሱ ልጅ አድርጎ ነው የሚያየው። እንደ ራሱ ልጅ የማያጠና ተማሪ ካለ እኔ በጣም ነው የምቆጣው። አዎ ትንሽ ዝቅ ያለ ካለ ይፈራሉ። የውጤት ቀን እንደማያመጣ ካለ አምጡ እላለሁ እኔ እንደዛ።
የልጆቹ ነጻነት ራሱ በጣም የሚገርም ነው። መኝታ ቤት ይገባሉ፣ ጓዳ ይገባሉ፣ የተከለለ ቦታ የለምና እውነት ለመናገር እንደዚህ አይነት ቤተሰቦች ቢበዙልን ፍቅርን የምናስተላልፍበት አንዱ መንገድ ይሆናል። ማህበራዊ፣ ባህላዊ ማንነታችንን የምናስተላልፍበትና ኢትዮጵያዊ አንድነታችንን የምናጠናክርበት መንገድ ነው የሚሆነውና እጅግ በጣም ደስ የሚል ቤተሰብ ነው። ሀሳብ አለኝ እያልሽ ነው አላለች? እሺ። እና መሪጌታን እንዲሁም ደግሞ እማማ በላይነሽን እጅግ በጣም እናመሰግናለን። እንደዚህ ቤተሰቡም ሰብሰብ ብሎ እንደዚህ በፍቅር ማሳለፋችሁ እጅግ በጣም ደስ የሚል ነው። በቤተሰብ ጥየቃችን እናንተን በማግኘታችን ደስተኞች ነን። በፋና ቴሌቪዥን ፋና ቀለማት የቤተሰብ ጥየቃችን በመሪጌታ ዘረዳዊትና በማማ በላይነሽ ቤት እንዲሁም ደግሞ በቤተሰቦቻቸው፣ ተከራዮቻቸው አልልም፣ በቤተሰቦቻቸው ዙሪያ የነበረን ቆይታ ይህን ይመስል ነበረ። ስለተከታተላችሁን እጅግ በጣም እናመሰግናለን። የተለየ እንደዚህ እኛም ለሌሎች ሊተርፍ የሚችል ታሪክ አለን የምትሉ በ8222 text ልታደርጉልን ትችላላችሁ። ከፋና ቀለማት ጋር መልካም ጊዜ እመኛለሁኝ። እኔ በዚሁ ተሰናብቻለሁ።